ዑቁኬ ኢያስሕቱክሙ ወንበሩ ድልዋኒክሙ በሰንበት ኢይኩን ጉያክሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ፣ በክርስቶስ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ፣ በስሙ የተጠራችሁ የእግዚአብሔር ቤተሰቦች፣ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ በዚህ ቅዱስ ስፍራ የተሰበሰባችሁ ሁሉ በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። መመስገን የባሕርዩ የሆነ እግዚአብሔር አምላካችን በእኔም በእናንተም በፍጥረታቱ ሁሉ አንደበት ስሙ ለዘላለሙ የተመሰገነ ይሁን። ወርሃ ጾምን እየተነጋገርን በሳምንት ወደ ሳምንት ያለውንን መጥተናል። አሁን በዚህች ዕለት የተገናኘንባት ዕለት ደብረ ዘይት በመባል ትጠራለች ማለት ነው። ይህችን ደብረ ዘይትንም እንዴት ነው ስንል ጌታችን መድኃኒታችን በዮሐንስ ወንጌል ምዕራፍ 8 ቁጥር 1 ላይ ወእግዚእነሂ ሖረ ደብረ ዘይት፣ ጌታችን ኢየሱስም ወደ ደብረ ዘይት ሄደ፣ በጠዋትም ገስግሶ ዳግመኛ ወደ ቤተ መቅደስ ገባ የሚል እናገኛለን ማለት ነው። አሁን ይህ ደብረ ዘይት ማለት የወይራ ተራራ ማለት ነው። የወይራ ተራራ። ይህም ቦታ ከኢየሩሳሌም በስተምስራቅ ካለው ከቄድሮስ ሸለቆ ራቅ ብሎ የሚገኝ ርዝመቱ 2 ኪሎ ሜትር፣ ከፍታው ደግሞ አሁንም ከኢየሩሳሌም ከተማ በላይ 62 ሜትር ያህል ረዥም የሆነ ትልቅ ተራራ ማለት ነው። ሌላው ቢታንያ፣ ቤተፋጌ ከደብረ ዘይት ተራራ ስር የሚገኙ ናቸው። በደብረ ዘይት ላይ የተፈጸሙ ዋና ዋና ድርጊቶች አሉ። አንድ በአንድ ስናያቸው በደብረ ዘይት ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ የሚያድርበት፣ የሚያስተምርበት፣ ውሎ የሚያርፍበት ስፍራ ደብረ ዘይት ነበረ ማለት ነው ይላል የጌታ ቃል በሉቃስ ወንጌል ምዕራፍ 21 ቁጥር 37 ላይ ቀን ቀን በመቅደስ ያስተምር ነበር፣ ሌሊት ሌሊት ግን ወጥቶ በደብረ ዘይት ተራራ ያድር ነበር ይላል። ሕዝቡም ሁሉ ቃሉን ሊሰሙ ከእርሱ ጋር ወደ ደብረ ዘይት ወዳለበት ወደ መቅደስ ማልደው ይሄዱ ነበር ይላል። መጥቶም እንዳስለመደው ይጸልይ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ደብረ ዘይት ሄደ ይልናል። አሁን ይህ ቃል ጌታችን የሰራው፣ ጌታችን ያስተማረው ትምህርት ዛሬ እኛ ላለንበት ሕይወት የሚመራን ነው ማለት ነው። ምንድን ነው ይህ ሕይወት የሚመራን ያለ እንደሆነ በዕለተ ሰንበት እኛም ተኝተን አድረን እዚያው ተኝተን አርፍደን ለቁርስ ብቻ የምንነሳ ሳይሆን ተኝተን አድረን ማልዶ ነው የሚለው። ማልዶ ወደ ደብረ ዘይት ተራራ ሄደ ነው። እኛም ማልደን ተነስተን ዛሬ ዕለተ ሰንበት ነው፣ ወደ ደብረ ዘይት መሄድ አለብኝ፣ ወደ ቤተ መቅደሱ። ሕዝቡም ሁሉ እሱ ባለበት ይሰበሰቡ ነበር፣ ያስተምራቸው ነበር ይላል። እና እኛም እሱ ወደ ሄደበት ወደ ደብረ ዘይት ማልደን ተነስተን መሄድ አለብን። የምንማረው ከዚህ ነው ማለት ነው። ደብረ ዘይት የተባለች ይህች ቤተ መቅደስ ናት ማለት ነው። የእግዚአብሔር ቃል የሚነገርበት፣ ስጋው የሚፈተትባት፣ ደሙ የሚነጥብባት፣ ለምእመናን ስጋው ደሙ የሚታደልባት ይህች ቤተ ክርስቲያን ናትና እኛም ማልደን ተነስተን ወደ ደብረ ዘይት እንድንሄድ ጌታችን በዚህ አንቀጽ ላይ አስተምሮናል መድኃኒታችን ኢየሱስ ክርስቶስ። ይህን ትምህርት ገንዘብ ማድረግ አለብን። በዚህ ትምህርት ሕሊናችን የነቃ፣ ልቡናችን የታጠቀን መሆን አለብን ማለት ነው። እና ማልደን ወደ ደብረ ዘይት እንድንሄድ ታዘናል። ደብረ ዘይት ተብላ የምትጠራዋ ይህች ቤተ መቅደስ ናትና ወደዚች ቤተ መቅደስ መምጣት አለብን ማለት ነው። ሁላችንም የምንማረው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዳግም ምጽአት እንደሚመጣ በዚያ በደብረ ዘይት አስተምሮበታል። በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ላይ እስከ 36 ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤተ መቅደስ ወጥቶ ሄደ ይላል። ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እርሱ ቀርበው የቤተ መቅደሱን የሕንፃ አሰራር አሳዩት። እሱ ግን ይህ አልገረመውም። መለኮታዊ አምላክ አይ እናንተ፣ እሱ ግን በዚህ ላይ ትገረማላችሁን አላቸው። ይሄ ለእናንተ ይገርማችኋል? ድንጋይ ከቶ በድንጋይ ላይ ተነባብሮ ሳይፈርስ በዚህ አይቀርም ብዬ እንዳይቀር በእውነት እነግራችኋለሁ፣ ሳይፈርስ አይቀርም ይለናል። ድንጋይ በድንጋይ ላይ ተነባብሮ አይቀርም። በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ቀረቡት ይላሉ ለብቻቸው። ወደ እርሱ ቀርበው ወይቤልዎ እንተ ባሕቲቶሙ ለብቻቸው ጠየቁት። ንግረነ ማእዜ ይከውን ወናሁ ይትኀደግ ቤትክሙ በድወ፣ ቤተ መቅደስ የሚፈርስበት ምን ጊዜ ይሆናል? ወምንትኑ ተአምሪሁ ለምጽአትከ፣ የመምጣትህስ ምልክቱ ምንድን ነው? ንገረን እያሉ ይጠይቁት ነበር። ከሚያስተምራቸው ሌላ በሕሊናቸው ያለውን እየጠየቁ ለመረዳት ይጥሩ ነበር። እኛም እንደ ሐዋርያት ይህን ቃል ቀርበን ስንማር ከአባቶቻችን እግር ስር ምን ማድረግ እንዳለብን፣ ምን መሆን እንዳለብን መጠየቅ አለብን፣ መማር አለብን፣ ማወቅ አለብን። ዛሬ መማርን እንደ ኃጢአት፣ መጠየቅን ደግሞ እንደ ስንፈት የምንቆጥረው አለ። ስንፈት አለመማር ነው። ካለመማር ስንፈት፣ ስንፈት ሰነፍ ሲባል ቀላል ይመስለናል። ትልቅ ቃል ነው። ሁሉም ነገር የሚመጣው፣ ጥፋት ሁሉ የሚመጣው ከስንፈት ነው። ክህደት ከሃይማኖት የሚመጣው ከስንፈት ነው። ኃጢአት የሚመጣው የእግዚአብሔርን ቃል ካለማወቅ ከስንፈት ነው። እና ይህን ስንፈት አስወግደን የእግዚአብሔርን ቃል መማር ያስፈልጋል። የመምጣትህና የዓለሙ ፍጻሜስ ምልክቱ ምንድን ነው አሉት። እሱ ግን የመጨረሻውን ሲነግራቸው ወይቤሎሙ ዑቁ ኢያስሕቱክሙ፣ የሚያስታችሁ እንዳይኖር ተጠንቀቁ አላቸው። በዚህ ዘመን ላይ ብዙ አሳቾች ሞልተዋልና ሳይማሩ የተማሩ የሚመስሉ፣ ሳያውቁ የሚያውቁ የሚመስሉ፣ የእግዚአብሔርን ምስጢር ሳይመረምሩ የመረመሩ የጠነቀቁ መስለው በለስላሳ አንደበታቸው ሰዎችን የሚያስቱ፣ ከእውነተኛዋ መንገድ የሚያስወጡ ብዙ የሚያስቱ ሰዎች እንደሚመጡ ጌታችን አስቀድሞ በዚህ አንቀጽ ላይ ተናግሮታል። እና ምንድን ነው ያላቸው? ምልክቱ እንዳያስቷችሁ ተጠንቀቁ። ያን ጊዜ ይሄ ቤተ መቅደስ የሚፈርስበት ጊዜ እንደደረሰ ያን ጊዜ እወቁ፣ ተጠንቀቁ ይላል። ይህ የእኛ ዘመን ያለንበት ነው። ዛሬ በየመንገዱ፣ በየከተማው፣ በየቤቱ፣ በየሰፈሩ እየዞሩ ደጅ በር እያንኳኩ የተዘጋውን ቤታችን እየከፈቱ ክህደትን በልባችን የሚያስገቡ፣ መጠራጠርን በልቡናችን የሚያስገቡ ብዙ መሰናክሎች ተፈጥረውብናል። ተጠንቀቁ ሲል የተናገረውን ቃል ገንዘብ አድርገን መጠንቀቅ ይገባናል። በደብረ ዘይት ጠዋቱ ይህን ስንጠነቀቅ ወደ ደብረ ዘይት እየሄድን፣ ወደ ደብረ ዘይት በጠዋት ተነስተን እየገሰገስን፣ በደብረ ዘይት ተራራ ላይ ቆመን እየጸለይን፣ እግዚአብሔርን እየለመን በደብረ ዘይት ጸንተን መኖር እንደሚገባ እግዚአብሔር በዚህ ላይ ነግሮናል፣ አስተምሮናል። ሐዋርያትም እየጠየቁ ምስጢር እየመረመሩ እየተረዱ እንዳለፉ ሁሉ እኛም መማር እንደሚገባን ከሐዋርያት መረዳት አለብን ማለት ነው። እግዚአብሔር አምላካችን እንግዲህ ትምህርቱን ተምረን ቃለ እግዚአብሔርን በልቡናችን ይዘን እውቀትን በአእምሯችን አስፍተን እግዚአብሔር አምላካችንን አገልግለን የመንግስቱ ወራሾች እንድንሆን የእግዚአብሔር ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
ወንበሩ ድልዋኒክሙ በሰንበት ኢይኩን ጉያክሙ።